ከርቀት ኢንሳን የምታውቁ ሰዎች ሎጎውን አይታችሁ ከሆነ የቁልፍ ሎጎ ነው ያለው። የዛ የቁልፍ ሎጎ እሳቤ ምንጭ እንደዚህ አይነት infrastructure ኢትዮጵያ ይኖራታል፣ ኢንሳ ይሰራዋል ከሚል እሳቤ ነው። ያኔ ሲጀመር ጀምሮ ዋና ዓላማው የነበረው እንደዚህ አይነት ቁልፍ መሰረተ ልማት መስራት እና ለሕዝብ አገልግሎት ማዋል የሚያስችል ተቋም እንዲሆን ነው። ይሄ ለኢትዮጵያ ትልቅ በረከት ነው። በተለይ አሁን automation እየተስፋፋ ነው ያለው። የ financial ስርዓታችን በጣም automate እየሆኑ ነው። Mobile money እያደገ እየተስፋፋ መጥቷል። የሲቪል ሰርቪስ ስርዓታችን automate እየሆነ ነው። One window service ለመስጠት ሰፊ ጥረቶች እየተደረጉ ይገኛሉ። ከዚያም ባሻገር በሁሉም መስሪያ ቤቶች virtual service መስጠትና digital ID ማረጋገጥ ዋና የእንቅስቃሴያችን አካል ሆኗል። በዚህ ጊዜ ውስጥ ቁልፍ መሰረተ ልማት በዲጂታል ዓለም ውስጥ በተለይ signature ላይ መፍጠር የሚችል ሀገር ካልሆን በቀር ያንን ስራ መስራት አንችልም። Mobile money አንድ ሰው ለከበደ የላከው ገንዘብ ለተሰማ የሚሄድ ከሆነ ምን አምኖ ሊያረጋግጥ ይችላል? ይሄ ቁልፍ ከሌለ ማለት ነው። እና በጣም important ነገር ነው። እዚህ ውስጥ ሁለት ነገር አብሮ መታየት ይኖርባቸዋል። አንደኛው digital ID። Digital ID በደንብ ተገንዝበን ድጋፍ እያደረግን ያለን አይመስለኝም። ኢትዮጵያ digital ID ን መጠቀም ካልጀመረች አሁን ያለው ሌብነት፣ አሁን ያለው ኮንትሮባንድ፣ አሁን ያለው ኋላ ቀር አሰራር፣ አሁን ያለው ድሪቶ ይቀጥላል። Digital ID ን በሚመለከት ተቋማት በተናጠል ሳይሆን ከአንድ center መፍጠር አለባቸው። ኦሮሚያ ለብቻ፣ አማራ ለብቻ፣ አዲስ አበባ ለብቻ የሚባል digital ID የለም። National ነው digital ID። ያንን ስንፈጥር የፓስፖርት ስርዓታችን ቅድም እናነሳው ማንኛውም transaction ከሌብነት አደጋ ለመከላከል ያስችላል። መላው የኢትዮጵያ ሕዝብና በዚህ ያላችሁ ሰዎች ማስተዋል ያለባችሁ ነገር ኢትዮጵያን physically ማጥቃት ቀላል እንዳልሆነ ብዙዎች ያምናሉ። እኛን በውጊያ መጥተው ማሸነፍ በተደጋጋሚ ብዙዎች ሞክረው ያልቻሉት ጉዳይ ስለሆነ ቀላል እንዳልሆነ በደንብ ይገነዘባሉ። Virtual attack ግን ላለፉት ዓመታት በጣም በስፋት አለ። ባንኮች ይጠቃሉ፣ መብራት ኃይል ይጠቃል፣ ቴሌኮም ይጠቃል፣ የመንግስት ተቋማት ይጠቃሉ። Virtual attack ን መከላከል የሚያስችለው ተዋግቶ ተዋድቆ ራሱን ሰውቶ ሀገር የሚታደግ ሰራዊት እንዳለው ሁሉ በዚህም ዘርፍ ተመራምሮ አውቆ ልቆ አገር መከላከል የሚያስችል ብቃት ያለው ሰው መፍጠር ይጠይቃል። ያንን ማድረግ ካልቻል physically border ብንከላከልም virtually የፈለጉ ሰዎች ገብተው ያሻቸውን ሊያደርጉ ይችላሉ። ሀገርን ለማጽናት፣ ሀገርን ለማቆየት፣ ለመዘመን፣ የተሳለጠ ስርዓት ለመፍጠር እንደዚህ አይነት ቴክኖሎጂ በጣም በእጅጉ አስፈላጊ ናቸው። ይሄን ደግሞ መሰረት እንዲኖረው በቅርቡ 5 ሚሊዮን coders በኢትዮጵያ ለመፍጠር ሰፊ ስራ ተጀምሯል። ይህንን ስራ እያንዳንዱ የመንግስት የስራ ኃላፊዎች፣ ቤተሰቦች፣ የትምህርት ተቋማት ይሁነኝ ብለው ማገዝ አለባቸው። 5 ሚሊዮን coders መፍጠር ከቻልን እና certify ከሆኑ ይሄ በ virtual ዓለም ውስጥ የሚፈጠር ማንኛውም transaction በሀገራችንም ከሀገር ባሻገርም ለመስራት የሚያስችል አቅም ስለሚፈጥር የ coding ስልጠናው አይከፈልበትም። መመዝገብ ነው፣ መሰልጠን ነው። ሰርተፊኬቱ ግን በጣም ወሳኝ ነው። ያ ሰርቲፊኬት ያለው ሰው የትኛውም ዓለም በተሻለ ዋጋ ሊቀጠር ሊሰራ ይችላል። በሀገር ውስጥም በጣም በርካታ ጥቅም ያለው ስራ ሊሰራ ይችላል። እነዛን 5 ሚሊዮን coders አሳክተን፣ digital ID ን አሳክተን፣ key public infrastructure properly መጠቀም ከቻል ወደ ትክክለኛው የ virtual ዓለም ገባን ማለት ነው። Virtual ዓለም ውስጥ የሚገጥሙንን ውንብድናዎች፣ ሌብነቶች ተከላክለን ለመነገድ ለማደግ ያለንን ፍላጎት ለማሳካት በእጅጉ የሚያግዝ ስለሆነ ይህ ጉዳይ የሚመለከታቸው አካላት በሙሉ የዚህን ጉዳይ አስፈላጊነት ለረጅም ጊዜ የሚያውቁትም ቢሆን በጣም convicted በሆነ ስሜትና አእምሮ በትጋት ይህንን ጉዳይ ሰርታችሁ በሀገር በቀል ልጆች ይህንን ለማየት በመብቃቴ ትልቅ ኩራትና ደስታ ይሰማኛል። በዚህ ሀሳብ ውስጥ ያለፉ ሰዎች በሙሉ ደስታ እንደሚሰማቸው ተስፋ አደርጋለሁ። መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ።